ምንተኑ አስየኪ ሴት በእንተ ኩሉ ዘገበርኪ ሊተ።
ለእኛ የሚስጠውን ትግለጽልን። አቡነ ዘበሰማያት።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ መንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም።
ሕርያቆስ ማለት ጎህ ማለት ነው። ጎህ በቀደደ ጊዜ ብርሃኑ ጽንፍ እስከ ጽንፍ እንዲደርስ የእርሱም ትምህርቱ ጽንፍ እስከ ጽንፍ ደርሷልና። ሕርያቆስ ማለት ፀሐይ ማለት ነው። አሁን በውስጡ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብሎ እንዲያመጣው ሕርያቆስ ማለት ብርሃን ማለት ነው። የምእመናን ልቡና በትምህርቱ ብሩህ ያደርጋልና። ሕርያቆስ ማለት ንህብ ማለት ነው። ንብ ከብዙ እንዲቀስም እሱም ከብሉይ ከሐዲስ እየጠቀሰ ያስተምራልና። ሕርያቆስ ማለት ካህን አገልጋይ ማለት ነው። ካህነ ልኡከ እንዲል ወአምጽኡ ማርየ ዘዲዮስ እንዲል ካህነ ልኡከ ሲል ሕርያቆስ ማለት ረቂቅ ዘእምረቂቃን ማለት ነው። ምስጢረ ሥላሴን እያራቀቀ ይናገራልና። ምነው ይህንማ ሌሎችስ እያራቀቁ ተናግረው የለምን ቢሉ ማን እንደሱ። ሕርያቆስ ማለት ኅሩይ ኤጲስቆጶሳት ማለት ነው። ለሹመት ተመርጧልና እግዚእ ዘኀረዮ እንዲል ይችን ብህንሳ ብዙ ጊዜ ስመ ተፋልሶ አግኝቷታል። ቀድሞ መኑ በኋላ አርጋዲያ ተብላለች። ቀድሞ አርጋዲያ በኋላ መኑ ተብላለች። ቅድመ ትሰመይ አርጋዲያ ወድኅረ መኑፍ እንዲል በኋላ ግን ብህንሳ እንደተባለች ቀርታለች። በዚህም የሴት ማህበራት የበዙባት የወንድ ማህበራት ያነሱባት ናት። 1000 መነኮሳት፣ 2000 መነኮሳያት፣ 10000 መነኮሳት፣ 20000 መነኮሳያት ይኖሩባት ነበረ። በእነዚህም አባ ሕርያቆስ ተሹሞ ይኖር ነበረ። በብዙም በጥቂቱም ተሹሞ መኖር ልማድ ነውና። አባ ሆር አባ ኤስድሮስ በ1000 በ1000 መነኮሳት፣ አባ አሞይ በ2000 መነኮሳት፣ አባ ኤስድሮስ አባ ጳኩሚስ በ6000 መነኮሳት፣ አባ ሰራፕዮን ሰራጴዮም ይለዋል በ10000 መነኮሳት ተሹመው ይኖሩ እንደነበረ። በቀድሞ ዘመን አባቶቻችን ሐዋርያት ሥርዓት ሰርተዋል። የተማረ ግብረ ገብ ከሆነ ይሾም ብለዋል። ሁለቱንስ አስተባብሮ አስተካክሎ ይዞ የሚገኝ አይገኝም ብለው የተማረ ከሆነ ይሾም፣ በትምህርቱ መናፍቃንን ተከራክሮ ይረታል፣ በጸሎቱ ምዕመናንን ይረዳል፣ ይጠብቃል፣ ግብሩን እያደር ይሰራዋል ብለዋል። ግብረ ገብም ቢሆን ባይማር ይሾም፣ በትሩፋቱ ምዕመናንን ይረዳል፣ ያግዛል፣ ትምህርቱን እያደር ይማረዋል ብለዋል። የተማረ ግብረ ገብ ቢገኝ ይሾም፣ ቢሽቱም አይገኝ። ይህ አባ ሕርያቆስ ያልተማረ ግብረ ገብ ነበርና ግብረ ገብነቱን አይተው የኋላ ሰዎች ሹመውታል። ያልተማረ ግብረ ገብ ነውና ስርዓት ሲያጸናባቸው ይንቁታል፣ ያቃልሉታል። ሲያስተምራቸው ይጠሉታል፣ ይነቅፉታል። ከመጠምጠም መማር ይቅደም እንዲሉ ይህ ያልተማረ ደንቆሮ ጨዋ እስከ መቼ ድረስ በእኛ ላይ ሰልጥኖ ይኖራል እያሉ፣ እስከ መቼ ድረስ በእኛ ላይ ሰልጥኖ ይኖራል እያሉ፣ እሱ ግን ወእቀውሞሙ በትሕትና ወበፍቅር ብሎ የሚያመጣው ነውና እንዳሙኝ ልማቸው፣ እንደጠሉኝ ልጥላቸው፣ እንደናቁኝ ልናቃቸው ሳይል በትሕትና ሲያስተምራቸው ይኖር ነበረ። ትምህርቱስ ምንድን ነው ቢሉ ቅዳሴ እግዚእና ቅዳሴ ሐዋርያት ነው። ቅዳሴ እግዚእና ቅዳሴ ሐዋርያት። ከዕለታት አንድ ቀን በምን ምክንያት እንሻረው ብለው ቀድሰህ አቁርበን እንበለው፣ መቼም አይሆንለት በዚህ ምክንያት እንሽረዋለን ብለው አባታችን ቀድሰህ አቁርበን አሉት። የኔን ነገር ታውቁታላችሁ፣ እንደምን አድርጎ ይቻለኛል አላቸው። ይሄ ሰው ሹመት ይዞ ያዋጣል አይሆንም፣ ቀድሰህ አቁርበን አሉት። እርሱም እምቢ ሲሉት ጊዜ ወርቀ ዘቦውን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ቀድሶ ሊያቆርባቸው ቅዳሴ ገባ። እንዲህ ያሉበት ጊዜ መቼ ነው ቢሉ ለእመቤታችን 33 በዓላት አሏት። ከ33ቱ በዓላት አራት አበይት በዓላት አሏት። የሰኔ ማርያም፣ የነሐሴ ፍልሰታ፣ የጥር ዕረፍታ፣ የካቲት ኪዳነ ምሕረት። የካቲት ኪዳነ ምሕረትስ በሀገራችን ልማድ እንጂ በሀገራቸው የለም ብሎ የግንቦት ልደታ። እሷንም የልጇ ወዳጅ ዮሐንስ ጠይቋታል። ከበዓላቶችሽ ሁሉ ማንን ትወጃለሽ ቢላት ሁሉንም እወዳለሁ፣ ይልቁንስ የተወለድኩበትን ቀን ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ነው። እናት አባቴም ሐዘን ኑሮባ ሲያዝኑ ኑሮ እኔን አግኝተው ደስ ብሏቸዋል።
የእነሱ ደስታ የኔም ደስታ ነው ብለዋለች። አንድ ባሕታዊም ቢጠይቃት ይህንኑ መልሳለታለች። ስርዓቱን ጨርሶ ይህንኑ መልሳለታለች። አባ ሕርያቆስ ተምኔቱ እንደ ቅዱስ ኤፍሬም ነበረ። ተምኔቱ እንደ ቅዱስ ኤፍሬም ነበር። ለእመቤቴ ቅዳሴ ኖሯት እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እንደ ካባ ደርቤው እያለ ሲመኝ ይኖር ነበረ። እመቤታችን ሲመኝ ይኖር ነበረ። ትምህርቱስ ማንኛውን አቅርቦ ነበር ቢሉ ቅዳሴ ሐዋርያትን። ይህስ የልጇ ቅዳሴ እያለ ቅዳሴ ሐዋርያትን ተበድሮ ጋሬዳ ይለዋል ብሎ ምንም ባይፈጽመው እምድንግል ተወልዶ መጽአ ከመ ፈቃድከ ይፈጽም ብሎ የሚያመጣው ነውና ቅዳሴ እግዚእን አቅርቦ ነበረ። ስርዓቱን ጨርሶ ከፍሬ ቅዳሴው ሊደርስ ሲል ዘኀሠሠ ይረክብ ይላል። ሊቃውንቱ ለአስተዋጽኦ ግዕዛን ከሊቃውንቱ ቅዳሴ ማን እናውጣለት እያሉ ብራና ሲያገላብጡ እልባት ሲያልቡ ዘኀሠሠ ይረክብ ይላል። የለመኗትን የማትረሳ የነገሯትን የማትነሳ እመቤት ገልጻለት ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ እስከ ፍጻሜው ሰተት አድርጎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ ቀድሶ አቅርቧቸዋል። የሚወዱት በጎ በጎዎቹ ለአባታችን ድንቅ ምስጢር ተገለጸለት አሉ። የማይወዱት ክፉ ክፉዎቹ የተማረውን ቀለም አከናውኖ መናገር የማይቻለው ደንቆሮ ጨዋ አዲስ ድርሰት ደርሳለሁ እያለ የሆነ ያልሆነ ቀለም ይቀባጥርብናል አሉ። የሚወዱት በጎ በጎዎቹ በደንቆሮውስ በድዳውስ ላይ አድሮ የሚስጥርን የሚገልጽ እግዚአብሔር አይደለም እንቀበለው እንጂ አሏቸው። ምንስ ምስጢሩ ከንባቡ ያማረ የተስተካከለ ቢሆን ማንም እየተነሳ የደረሰውን ድርሰት እንቀበላለን? ባይሆን እንደ ሀገራችን ልማድ እንቀበለው አሉ። በሀገራቸው ልማድ ምን ነበረ ቢሉ አዲስ ድርሰት የተደረሰ እንደሆነ አፈው ቅፈው ጽፈው ደቁሰው ከባሕር ይጥሉታል። ከባሕር የወጣ እንደሆነ ከእሳት ይጥሉታል። እሳት ሲያቃጥለው የወጣ እንደሆነ ከድውይ ይጥሉታል። ድውይ የፈወሰ እንደሆነ ከሙት ይጥሉታል። ሙት ያስነሳ እንደሆነ አፈው በእንትን ማኅደር ሰፍተው ጢስ ከማይተንበት ትቢያ ከማይበንበት ከንጹሕ ቦታ ያስቀምጡታል። የእመቤታችንም ቅዳሴ ይህን ሁሉ ተአምራት አድርጋለች። ቅዳሴ 13 ነበር፣ 14ኛ ሆና ተቆጥራለች። ከአረብ ወደ ግዕዝስ መቼ ተመልሳለች ቢሉ ቅዱስ ያሬድ ማይ ኪራህ መደባይ ታብር በምትባል ቦታ የወርቅ ወንጌል አዘርግቶ ሲያስተምር እመቤታችን አባ ሕርያቆስን ከሶርያ፣ አባ ሕርያቆስን ከብህንሳ፣ ቅዱስ ኤፍሬምን ከሶርያ፣ አባ ሕርያቆስን ከብህንሳ በደመና ጠቅሳ አምጥታ አንተ ውዳሴን አንተ ቅዳሴን እየነገራችሁት በዜማ ያድርስልኝ ብላቸው በዜማ እየነገሩት አድርሶ ወኀዘ ይትቀነይ ላቲ በሠለስቱ ዜማት ይላል። በዕዝል በግዕዝ በአራራይ አድርሶላታል። 13ቱንም ቅዳሴ ከዚሁ አያይዞ በዜማ አድርሶላታል። የቅዳሴ ዜማ በጎሳ ተጀምሯል። ይኸውም ቢታወቅ ስራይ በጎሳ ይረባል። ተከዜንስ መቼ ተሻግራለች ቢሉ በአባ ሳሙኤል ጊዜ ጌዲዮን፣ ሳሙኤል ዘእምትውልደ ጌዲዮን ይለዋል። ደገኛው ጌዲዮን አይደለም፣ ነገደ ገበዘ አክሱም ይለዋል። የእመቤታችን ቅዳሴ እየጸለየ ሲሄድ ክንድ ከስንዝር ወደ ላይ ርቆ ይሄድ ነበረ። ከዕለታት አንድ ቀን ደቀ መዛሙርቱን አስከትሎ ሲሄድ ውሃውን ቅዳሴዋን ደግሞ ውሃውን ባርኮ ጻዕዳ ኅብስት አድርጎ ደቀ መዛሙርቱን መግቧቸዋል። ሰውአተቦ ለማይ በቅዳሴኪ እንዘ ይጼልዪ ረሰዮ ኅብስተ ሊቀ ካህናት ሳሙኤል ዘሐቅለ ዋሊ ምሕረተ ወፍትሐ ለተአምርኪ እኅሊ ስረዪ ኃጢአትየ ወጸብየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዳለ ደራሲ። ዳግመኛም ዕንቍ ትእምርተ ክህነትከ፣ ዕንቍ ትእምርተ ፍቅርከ ዕጣን ትእምርተ ክህነትከ ብላ ነጭ ዕጣንና ዕንቁ አምጥታ ሰጥተዋለች። ሳሙኤልኒ እንዘ ይጼሊ በቅዳሴሃ ማርያምኒ ነሢአ በእዴሃ ወሀበቶ ክልኤተ አምኃ እንዳለ ደራሲ። ተስፋውንም ከዚህ ይናገራሉ። ውዳሴን ከቅዳሴ ቅዳሴን ከውዳሴ አስተባብሮ አስተካክሎ የሚደግመውን ወደ እሳተ ገሃነም አላወርደውም፣ አንተ ከገባህበት ውሳጤ መንጦላዕት አስገባዋለሁ ብለዋለች። አንድ ባሕታዊ ቢጠይቃት ከውዳሴሽ ሁሉ ማንን ትወጃለሽ አላት።
ልጄ ዳዊትና አቡነ ዘበሰማያት ሲደግሙለት እንድወድ እኔም ውዳሴን ከቅዳሴ አስተባብሮ የሚደግመውን እወደዋለሁ ብለዋለች። ይኸውም ሊታወቅ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ሳይደግም የሚውል የለም። ከወንጌለ ዮሐንስም ያላጻፈ የለም። አኮቴት የሚያከብሩት የሚለውጡት፣ ቁርባን የሚቀበሉት የሚያቀብሉት። አንድም አኮቴት የሚቀበሉት የሚያቀብሉት፣ ቁርባን የሚለውጡት፣ ቁርባን የሚያከብሩት የሚለውጡት። ቁርባን አለው ቄሱ ኅብስቱን በጻሕል ወይኑን በጽዋ አድርጎ ወደ መንበር የሚያቀርበው ስለሆነ ቀረበ ያለውን ይዘው፣ አንድም ምዕመናን ቀርበው የሚቀበሉት ስለሆነ ቀርበ ያለውን ይዞ፣ አንድም ምዕመናን ቀርበው የሚቀበሉት ስለሆነ ቀርበ ያለውን ይዘው፣ አንድም ከኃጢአት ነጽተው በቅተው ቢቀበሉት ወደ ክብር ወደ ጸጋ ያደርሳልና ቁርባን አለው። የብህንሳው ኤጲስቆጶስ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት ለእመቤታችን የደረሰላት ድርሰት፣ እመቤታችን በሥጋ ወደሙ መለወጥ ላይ የምትመሰገንበት ምስጋና ይህ ነው። እስከዚህ አርዕስት ነው ነገሩን ጎሥዐ ልብየ ቃለ ሠናይ ብሎ ያመጣዋል።
ይካ።
ይበል ካህን።
ጎሥዐ ልብየ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ።
መጽሐፍን ከመጽሐፍ አያይዞ መናገር ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለክርስቶስ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናይ ብሎ እንደተናገረ እርሱም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናይ ብሎ ተናገረ። አንድም ለአባቷ ለዳዊት የገለጸ ምስጢር ለእሱም ገልጾለት ጎሥዐ ልብየ ቃለ ሠናይ አለ። ልቡናዬ በጎ ነገርን አውጥቶ ተናገረ። ወትጐስዖሙ ባሕር ለነጋድያን እንዲል። አንድም ልውክት ልቡናዬ በመንፈስ ቅዱስ እሳት ፈላና በጎ ነገርን አውጥቶ ተናገረ። አንድም ልቡናዬ ስንቡል መንፈስ ቅዱስን ዋጠና በጎ በጎ አገሳኝ አለው። ያጐሥዐኒ እንዲል ትግሬ። በአገራቸው ልማድ የበሉት የጠጡት ያልተስማማቸው እንደሆነ ስንቡል የሚባል ሽቶ አለ። ሌላውን ቀላቅለው ይጠጡታል። የበሉትን የጠጡትን ያስማማላቸዋል፣ ሰውነታቸውን ያጠራላቸዋልና። ሶስት ጊዜ ተናገረ ለአጽንዖተ ነገር። አንድም ለአጠይቆ ሠለስቱ አካላት ኀሠሥኩ ገጸከ ገጸ ዚአከ ኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል። አንድም የንጽሐ ሥጋዋ የንጽሐ ነፍሷ የንጽሐ ልቡናዋ ምሳሌ፣ አንድም ወጣንያን ማዕከላውያን ፍጹማን የሚያመሰግኗት ስለሆነ፣ አንድም በዚህ ዓለም ያሉ ጻድቃን በመንግሥተ ሰማይ ያሉ ጻድቃን ኋላ በገነት በመንግሥተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ፣ መንግሥተ ሰማያትንስ ከዚህ ቀደም የገባባት የለም ብሎ ኋላ የሚገቡባት ጻድቃን የሚያመሰግኗት ስለሆነ፣ አንድም ወአነ አየድዕ ቅዳሴሃ ለድንግል ወአነ አየድዕ ውዳሴሃ ለድንግል ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣው ነውና ለዛ አንድ ሶስት አርእስት አድርጎ ተናገረ።
ወአነ አየድዕ ቅዳሴሃ ለማርያም።
የእመቤታችን ቅዳሴዋን እናገራለሁ። አነ ተናጋሪው እርሱ ነውና ያልተመቸ፣ አንድም የተመቸ አባቷ ዳዊት ጎሥዐ ልብየ ቃለ ልብየ ብሎ ወአነ አየድዕ ግብርየ ለንጉሥ ብሎ እንደተናገረ፣ ወአነ አየድዕ ግብርየ ለንጉሥ ብሎ እንደተናገረ።
አኮ በአብዝኆ።
በማብዛት አይደለም፣
አላ በአውኅዶ።
በማሳጠር በመጠቅለል ነው እንጂ። ምን ነው የእመቤታችን ምስጋናማ ሰማይና ምድር ብራና፣ ሰማይና ምድር ብራና አብህርት ቀለማት ዕፀው ብዕር አእባን መድመጽ ደቂቀ አዳም መላእክት ጸሐፍት ሆነው ቢጽፉት ያልቃልና እንዲህ አለ ቢሉ ማን እንደ ክብሯ መሪናና አርቃዲያንስ እንኳን ዝ ውዳሴ ውሑድ እምክብርክን ይላቸዋል እና። አንድም ንባቡን በማብዛት ምስጢሩን በማሳጠር አይደለም፣ ምስጢሩን በማብዛት ንባቡን በማሳጠር ነው እንጂ።
ወአነ አየድዕ ውዳሴሃ።
እንዲህ ብሎ ለመጀመሪያው ጎሳ አርዕስት ተናገረ።
ወአነ አየድዕ ውዳሴሃ ለድንግል።
የእመቤታችን ምስጋናዋን እናገራለሁ።
አኮ በአንኆ በቃለ ዝንጋዔ።
አኮ በአንኆ በቃለ ዝንጋዔ፣ ዝንጋዔን በሚያመጣ ዝንጋዔን በሚያስከትል ነገር አይደለም። ብዙ ቢያወሩ ምን ተናግሬ ነበር ያሰኛልና፣ ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ ግብር እንበለ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ ወዝንጋዔ ያመጽእ ሀኬተ እንዲሉ።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ እንዲህ ብሎ ለሁለተኛው ጎሳ አርዕስት ተናገረ።
ወአነ አየድዕ ዕበያቲሃ ለድንግል።
የድንግል ገናንነቷን እናገራለሁ። የመፍጨት የመቁላቷን ነገር አይደለም፣ በድንግልና ጸንሳ በድንግልና የመውለዷን ስራ ነው እንጂ። አንድም ኦ ማርያም በእንተዝ ናፈቅረኪ፣ ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ ብሎ የሚያመጣው ነውና ስለዛ አርዕስት ተናገረ። እንዲህ ብሎ ለሶስተኛው አርዕስት ተናገረ።
ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም።
በዛቲ ዕለትና ዮም አንድ አንድ ነው። ይቺ ዕለት ቀድሶ ያቆረበባት ቀን ነው። ከታሪኩ ገብቶ ይናገራል። በዚህች ዕለት እንደናቁኝ ልናቃቸው፣ እንደጠሉኝ ልጥላቸው፣ እንዳሙኝ ልማቸው ሳልል በዚህ በሥጋ ወደሙ ፊት በፍቅር በትሕትና እቆማለሁ አለው። ምስጢር አለው ሥጋ ወደሙን ከአምስቱ አዕማደ ምስጢር አንዱ ነውና፣ አንድም ሲለወጥ ቅሉ አይታይምና፣ ቅዱሳኑ የበቁት ቅሉ የሚያዩት ከተለወጠ በኋላ ነውና፣ እንደ ሁለት አዎ፣ አንዱ የበቃ አንዱ ያልበቃ ነው። ያልበቃው ሥጋ ወደሙ እንዴት ብሎ ይለወጣል እያለ ሲጠራጠር ይኖር ነበረ። የበቃው አውቆበት ቅዳሴ ከሚቀደስበት ወስዶ ወንድሜ የሥጋ ወደሙ መለወጥ ነገር እንዴት ነው አለው። ይህስ ለእኔም ረቆብህ ይኖራል አንተን ፈርቼ ነው እንጂ አለው። ቅዳሴ ከሚቀደስበት ቦታ ወሰደው። ካህኑ ሀበነ ንበል ሲልም ቢሎ አሐዱ አብ ሲል አስሩ ጣቶቹ በደም ተነክረው አየው። ይኸው ወንድሜ እየው እየው አለው። አንተ ይኸው እንጂ እኔማ ሁልጊዜ አየው የለምን ብሎታል። አንተ እየው እንጂ እኔማ ሁልጊዜ አየው የለምን ብሎታል። አንድም በትሕትና ሆነው ቢቀበሉት የወዳኛውን ደገኛውን ምስጢር የሚገልጽ ስለሆነ ወሶበ ይበውእ ውስተ ልበ ንጹሐን አሜሃ ያነቅሆ ለተናግሮ እንዲል ግሩም አለው። ግሩማን መላእክት ሰይፋቸውን መዘው የሚከቡት ስለሆነ፣ አንድም ከኃጢአት ነጽተው በቅተው ቢቀበሉት ወደ ግሩም ጸጋ ክብር የሚያቀርብ ስለሆነ፣ ከኃጢአት ሳይነጹ ሳይበቁ ቢቀበሉት ወደ ግሩም ገሃነም የሚያወርድ ስለሆነ፣ አንድም ምን ያምር ማለት ነው። ኢትርአይ ግርማ ርእየቱ ለኤልያብ እንዲል፣ አንድም ልዩ ልውጥ ሲል ነው። ግሩም ግሩም እጓለ እመሕያው እንዲል፣ አንድም የአምላክ ሥጋ የአምላክ ደም ልዩ ልውጥ ያልሆነ የማን ልዩ ይሆናል እያለ ያደንቃል።
በቅድመ ዝንቱ ቁርባን፣ በቅድመ ዝንቱ ማዕድ ቁርባን።
በዚህ በሥጋ ወደሙ ፊት በትሕትና እቀርባለሁ ቆማለሁ አለ። ማዕድ አለው ሥጋ ወደሙን ማዕድን ከበው እንዲቀበሉት ሥጋ ወደሙን ምዕመናን ከበው ይቀበሉታል እና ለማዕድ ሰው ይመረጥለታል። ለሥጋ ወደሙ ካልበቃ የበቃ ይመረጥለታል እና ናቡከደነፆርስ እንኳን ለዛች ለኃላፊ መንግስቱ ቁመት የሚስማማቸውን መልከ መልካሞቹን ሹመት የሚስማማቸውን መረጠ። ለአምላክ ሥጋ ለአምላክ ደምማ ካልበቃ የበቃ እንደምን አይመረጥለት? ቁርባን አለው። ቁርባን በቁሙ ሥጋ ወደሙ፣ ማዕድ ጻሕል ጽዋ።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
ሰውነታቸው በኃጢአት የተዳደፈባቸው ሊነኩት ሊዳስሱት የማይቻላቸው በእውነት የአምላክ ሥጋ የአምላክ ደም ነው አለ። ሊቀበሉት የማይቻላቸው ማን ይከለክላቸዋልና እንዲህ አለ ቢሉ ራሳቸው አልበቃንም አልነቃንም ብለው የሚተው ስለሆነ፣ አንድም ከመምህረ ንስሐቸው የሚከለክላቸው ስለሆነ፣ አንድም ጌታ በምልዓት አድሮ የሚከለክላቸው ስለሆነ፣ አንድም መቀበሉንስ ይቀበሉታል ከኃጢአት ሳይነጹ ሳይበቁ ቢቀበሉት ዕዳ ፍዳ ይሆንባቸዋል እና። ከዚህም ሕዝቡ ለልኡካኑ የበቁ ሕዝቡ ያልበቁ እንደሆነ የሕዝቡን ለልኡካኑ ይጨምርላቸዋል። ልኡካኑ ያልበቁ ሕዝቡ የበቁ እንደሆነ የልኡካኑ ለሕዝቡ ይጨምርላቸዋል። ከሁሉም አንድ የበቃ የተገኘው እንደሆነ የሁሉንም ለአንዱ ይጨምርለታል። ከሁሉም አንድ የታጣ የሆነ እንደሆነ መልአኩ የካህኑን እጅ እንደ ቁርጠት ተጠቅሞ በባሕር ለጠለቁ በአሸዋ ለወደቁ ወስዶ ይሰጣቸዋል። ለባሕታውያን ቅሉ ምግብ ሆኖ የሚኖር ይህ ነው። ለባሕታውያን ቅሉ ምግብ ሆኗቸው የሚኖር ይህ ነው። እነዛ የማያውቁ እነዚህ የማያውቁ፣ እነዛ እንዳይታበዩ እነዚህም ተስፋ እንዳይቆርጡ።
አኮ ከመ መሥዋዕቶሙ ለአበው ቀደምት ዘበደመ በግዕ ሐርጌ ወላህም።
እንደ ቀደሙ አባቶች መስዋዕት ደመ በግዕ ደመ ላህም አይደለም። አንድም እንደ ቀደሙ አባቶች፣ የቀደሙ አባቶች እንደሚያቀርቡት መስዋዕት በደመ በግዕ በደመ ላህም አይደለም። ሐርጌን ለበግዕ ቢቀጽሉ ሙክት፣ ለላህም ቢቀጽሉ ጊደር።
አላ እሳት ውእቱ።
ባሕርየ መለኮት የተዋሃደው እሳት ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ፈቃዱን ለሚያደርጉ የሚያድን እሳት ነው። እሳትን በመጠን የሞቁት እንደሆነ ብርድ ያርቃል፣ የበሉትን የጠጡትን ያስማማል። ሥጋው ደሙንም ከኃጢአት ነጽተው በቅተው የተቀበሉት እንደሆነ ሕይወተ ሥጋ ሕይወተ ነፍስ ይሆናልና።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ፣ ስመ አምላክነቱን ለሚክዱ ግን የሚያቃጥል እሳት ነው። አንድም ስመ ቁርባንነቱን ለሚክዱ የሚያቃጥል እሳት ነው። ስመ አምላክነቱን ሲሆን ስመ ቁርባንነቱን ከካዱ ምን ይረባናል፣ ምን ይጠቅመናል ብለው ይቀበሉታል ቢሉ በግብር መካድ አለና ከኃጢአት ሳይነጹ ሳይበቁ ቢቀበሉት ምን ያደርገኛል ብሎ በግብር መካድ ነውና። ወይእዜኒ ዘበልዖ ኅብስት ወዘሰትዮ ለዝንቱ ጽዋዕ ዘኢይደልዎ ደይኖ መቅሠፍቶ በልዐ ለርእሱ እንዲል እሳትን ያለመጠን የሞቁት እንደሆነ ልቡናን ያጥፋፋል፣ ልቡናን ያጥፋፋል፣ ያቃጥላል። ሥጋው ደሙም እንደዚሁ ነውና።
በአማን እሳት።
ከዚህም ስጋውን በእሳተ ባቢሎን ደሙን በማየ ግብፅ መስሎ ይናገራል። ስጋውን እሳተ ባቢሎን ሰለስቱ ደቂቅን ሳያቃጥል ባቢሎናውያንን አቃጥሏቸዋል። ማየ ግብፅም እስራኤላውያንን ሳያሰጥም፣ ማየ ግብፅም እስራኤላውያንን ሳያሰጥም ግብፃውያንን አስጥሟቸዋል። ስጋ ወደሙም ለኃጥአን መቅሰፍት ለጻድቃን እሴት ነውና ይህንም ይዞ ካህኑ የወሰዳችሁትን ሳትመልሱ የቀማችሁትን የበደላችሁትን ሳትክሱ ብትቀበሉ ስጋው እንደ እሳት ደሙ እንደ ባሕር ሆኖ ያቃጥላችኋል ይላል ቃለ ወንጌል እያለ አዋጅ ይነግራል።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሆነ ኪሩቤል ሱራፌል ሊነኩት ሊዳስሱት የማይቻላቸው በእውነት የአምላክ ሥጋ የአምላክ ደም ይህ ነው። ዘኢይክሎ ለኪፎቶ አለ። ወሶበ አንተ ኢያእኰትኮ ለዘፈጠረከ እምነበልባለ እሳት ወዐውሎ ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት እንዲል የመላእክት ተፈጥሯቸው ከእሳት ከነፋስ ነው። ከእሳት ከነፋስ ነው። ይህስ ከዕለተ ሰሉስ አስቀድሞ ግብርም ግብር የተፈጠረ የለም ብሎ ተፈጥሯቸውስ እምኀበ አልቦ ሀበቦ ነው፣ እርሱ ባወቀ ነው። እሳት ነፋስ አላቸው። እሳት ነፋስ ኃያላን ናቸው፣ መላእክትም ኃያላን ናቸውና። እሳት ነፋስ ረቂቃን ናቸው፣ መላእክትም ረቂቃን ናቸውና። እሳት ነፋስ ፈጻሚያነ ፈቃድ ናቸው፣ መላእክትም ፈጻሚያነ ፈቃድ ናቸውና። አንድም ነደ እሳት ባለሟል ሲላቸው ነው። ገሌ ነደ እሳት ባለሟል አለው እንዲሉ። ከዚህም ካህኑ አዛርያስ ንጉሡ ዖዝያን ይባላል። በሄዶ በቀኙ ይቀመጣል። ለምን በቀኝ ትቀመጣለህ ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይልብሃል ይለዋል። ደርቦ ይለብሳል። ለምን ደርበህ ትለብሳለህ ይለዋል። ካህናቲከ ይለብሱ ጽድቀ ይልብሃል እንጂ ይለዋል። ፍርዱን ይገስበታል። ለምን ፍርዴን ትገስብኛለህ ይለዋል። እምነ መንግሥት የዐቢ ክህነት ይለዋል። እንዲህ እያለ ጥቅስ እየጠቃቀሰ ጥቅስ እየጠቃቀሰ ቤተ መንግስቱን ዝቅ ቤተ ክህነቱን ከፍ እያደረገ እያነጋገሰ ይኖራል። ከዕለታት አንድ ቀን ደርቦ ለብሶ ሊያጥን ሲገባ እርሱም ልብሱን ሰናፊሉን አንሰርትቶ ሊያጥን ገባ። ተው አይሆንልህም አሉት። እኔ በእናቴ ባልወለድ በአባቴ ባልወለድ በእናቴ ቤተ ክህነት አይደለሁምን ብሎ ደፍሮ ገባ። ዳዊት የቀጠራቸው 280 የሚደርሱ መዘምራን ነበሩ። ውስጥ ቢገባ ለምጽ ከግንባሩ ወጣበት። በሻሽ ቢያስረው ከሻሹ ላይ ወጣ፣ ከግንብ ቢገባ ግንቡ ላይ ወጣ። እነዚህ መዘምራን ኦሪት ዘለምጽ ይንበር በከተማ ማእከለ እስራኤል ቢል ዛሬ ቤተ መቅደሳችንን በድፍረት ሊያሳድፍብን ነው። ይሄ መምለኬ ጣዖት ብለው ወአውፅእዎ ዘበአእስሮት ይላል። ወደ ግዞት ቤት አግብተውታል። ወኢዮአታም ወልዱ የዐቅብ ቤተ መንግስቱ ይላል። 15 ዓመት እንደ ምስለኔ ሆኖ ኢዮአታም ልጁ ቤተ መንግስቱን ጠብቋል። ያን ጊዜ ይኖር የነበረው ነቢይ ነቢዩ ኢሳይያስ ነው። አፍሮት ፈርቶት ሳይገስጸው ይኖር ነበረ። 18 ዓመት ትንቢት ተነስቶታል። ስንክሳር 3 ዓመት ይላል የጸናበትን ይዞ። በዓመተ ሞተ ዖዝያን ርኢክዎ ለእግዚአብሔር ልዑል እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ይላል። ዖዝያን በሞተ በዓመቱ በዕለቱን ቢሉ የምትፈራው የምታፍረው ያ ንጉሥ ሙቷል። የማታፍረኝ የማትፈራኝ በባሕርየ ሞት በመንግስቱ የሽረት የሌለብኝ እኔ ያለሁልህ ሲል ተገልጾለታል። ያን ጊዜ እስራኤል ኃጢአት ሰሩ። መነ እፌኑ ኀበ ሕዝበ አላውያን፣ ማንን በመምህርነት ልላክ? አንተም ፈሪ ሆንክ አለው። እኔ ያለው ነገር ግን ዘልሙጽ ከናፍሪሁ ይንበር ማእከለ እስራኤል ይላልና ለምጽ ወጥቶብኛል፣ እንደምጠ እስራኤል ይጸየፉኛል ብዬ ነው እንጂ አለው። ወተአዘዘ አሐዱ ሱራፊ ወነሥአ ፍሕመ እሳት በጉጠት ወአልከፎ ከናፍሪሁ ይላል። ከምሥዋዐ ሰማይ መልአኩ ፍም አምጥቶ አእተትኩ ለከ ኃጢአተከ ብሎ ከንፈሩን ቢያስነካው ከለምጹ ነጽቷል። ኃጢአተከ ቢል በኃጢአት የመጣብህን ፍዳ አራቅኩልህ፣ ኀጢኦተከ ቢል በኃጢአት ምክንያት የራቀልህ ያጣኸውን ትንቢትን መለስኩልህ ሲል ይኸውም ምሳሌ ነው። ምሥዋዐ ሰማይ የመንበር፣ መልአኩ የቀሳውስት፣ ጉጠት የስልጣነ ቀሳውስት፣ ከናፍረ ኢሳይያስ የምእመናን፣ ለምጽ የፍዳ መርገም። አንድም መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍም የደሙ፣ ከናፍረ ኢሳይያስ የምእመናን ምሳሌ። አንድም በቁሙ መልአኩ ነው፣ ምሳሌ አይደለም። በእጁ አለመንካቱ በጉጠት ማድረጉ ስልጣነ ክህነት የተሰጠ ለሰው እንጂ ለመላእክት አይደለምና ዘኢተገብረ ለመላእክት ተገብረ ለካህናት እንዲል። ከዚህም ሕዝቡ ያልበቁ ካህናቱ የበቁ እንደሆነ የሕዝቡ ለካህናቱ፣ ካህናቱ ያልበቁ እንደሆነ የካህናቱ ለሕዝቡ፣ ከእነሱ መካከል አንድ የበቃ የተገኘ እንደሆነ የሁሉንም ለአንዱ፣ ከእነሱ አንድ የታጣ እንደሆነ የካህኑን እጅ ጉጠት አድርጎ በአሸዋ ለወደቁ በባሕር ለጠለቁ ወስዶ መልአኩ ይሰጣቸዋል። መቃርዮስ ኤጲስቆጶስ ዘኢየሩሳሌም፣ መቃርዮስ ኤጲስቆጶስ ዘኢየሩሳሌም ማርቆስ ኤኖናዊ ግብፃዊ ያለ አንድ ቀን ሥጋ ወደሙ አላቀበልኩትም እንዳለ በመልአኩ እጅ እየተቀበለ።
ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ።
ማንሻ ነው፣ ይቆየን።
አባ ሕርያቆስ የተለመነች ክብሩን የበዛች እመብርሃን ለእኛም ትለመነን። ጾም ከጸሎት መድኃኒነ ክርስቶስ እንዲያስፈጽመን፣ ለመምህሮቻችን ቃለ ሕይወትን እንዲያሰማልን፣ በበረከቱ እንዲባርከን፣ ነፍሳተ ሙታን እንዲምርልን፣ ድሃ እንዲጠብቅልን፣ ድካማችንን ድካመ ቅዱሳን አድርጎ እንዲቀበልልን። አቡነ ዘበሰማያት።